ዶናልድ ትራምፕ January 20 2025 ላይ ዋይት ሀውስ ሊገባ ነው። ዶናልድ ትራምፕ ኢሚግሬሽን ላይ ያላቸው ፖሊሲዎች ትንሽ ጠንከር ያሉ ናቸው። ከዛም በተጨማሪ green card ላይ ለ international student ኦች promise ያደረገው ነገር ነበረ ቅርብ ጊዜ በተደረገ interview። ዛሬ ዶናልድ ትራምፕ ዋይት ሀውስ ውስጥ በመግባቱ ምን ምን ለውጦች መጠበቅ አለብን፣ በባለፈው term ኡ ላይ ምን ምን ለውጦች አካሂዶ ነበረ international student ኦችን affect ያደረገ የሚሉትን እናያለን እና እናንተም እንዴት መዘጋጀት እንዳለባችሁ እናወራለን። ባለፈው term ኡ ላይ 472 executive action ኦችን ወስዶ ነበር ኢሚግሬሽን ላይ እና እነዚህ የፖሊሲ ለውጦችን ከብዙ ሀገራት የመጡ ተማሪዎችንም ሆነ immigrant ኦችን impact አድርገው ነበር። የተወሰኑትን ለማየት ያክል በ fall 2020 ዓመተ ምህረት ላይ በ72% ቀንሶ ነበረ የ international student enrollment US ኮሌጆች ውስጥ ማለት ነው። ይህም የሆነበት ምክንያት online credit የሚወስዱ ተማሪዎች እንዳይገቡ ተከልክለው ነበረ። የተወሰነ የሚያሟሉት ነገር ከሌለ እንዳይገቡ ተከልክለው ነበረ እና ይሄም decrease አድርጎ ነበረ፣ በ72% decrease አድርጎ ነበር የ international student enrollment ን። ከዛም አልፎ የተለያዩ ሀገራት እንደነ ኢራን፣ እንደነ ሶማሊያ፣ እንደነ ሲሪያ፣ እንደነ ኖርዝ ኮሪያ የመሳሰሉ ሀገራት ላይ tighter immigration ፖሊሲዎች ተደርገው ነበረ። የ SEVIS fee ክፍያም ከ200 ዶላር 350 ዶላር ገብቶ ነበረ June 2019 ላይ። SEVIS fee ክፍያ የምንለው ለ Homeland Security የሚከፈል ክፍያ ነው። International student ኦች student visa request በሚያደርጉበት ሰዓት ላይ ይህን ክፍያ ከፍለው ነው ለኤምባሲ interview የሚገቡት እና ይህም ተለቅ ያለ የክፍያ መጠን ለውጥ አሳይቶ ነበረ። ሌሎችም ብዙ የፖሊሲ ለውጦች አድርጎ ነበረ በ previous term ኡ ዶናልድ ትራምፕ እና በዚህም ምክንያት በ10 ዓመታት ውስጥ ለመጀመሪያ ጊዜ የ international student population አሜሪካ ውስጥ decline አድርጎ ነበረ። አሁን በሚመጣው term ምን expect ማድረግ እንችላለን? በሚመጣው የዶናልድ ትራምፕ term positive እና negative ነገሮችን expect ማድረግ እንችላለን። ከ negative ስንጀምር tighter immigration ፖሊሲዎችን expect ማድረግ እንችላለን። ዶናልድ ትራምፕ የሚታወቀው ኢሚግሬሽን ላይ ጠንከር ያለ አቋም ያለው ሰው ነው። So tighter የሆኑ ጠበቅ ያሉ ኢሚግሬሽን ፖሊሲዎች እንደሚኖሩት expect ይደረጋል። በዚህም ምክንያት እንደነ አምኸርስት፣ እንደነ MIT፣ እንደነ ዬል፣ USC እና ኮርኔል የመሳሰሉ ዩኒቨርሲቲዎች already እዛ ለሚማሩ ተማሪዎቻቸው አስቀድመው ዶናልድ ትራምፕ ዋይት ሀውስ ከመግባቱ በፊት አስቀድመው ተማሪዎቻቸው እንዲመጡ በጥብቅ አሳውቀዋል። ይሄ ያርጉበት ምክንያት tighter immigration policy expect ስለሚደረግ ምንም አይነት impact እንዳይኖር international student ኦች ላይ አስቀድማችሁ እንድትገኙ ብለው አሳውቀዋል። ከዛም በተጨማሪ እነዚህም ዩኒቨርሲቲዎች የተለያዩ precaution ኦችና አስቀድመው መጠንቀቅ ማድረግ ያለባቸውን ነገሮች ለተማሪዎቻቸው already inform አድርገዋል እና የተለያዩ ዩኒቨርሲቲዎችም already ስጋት ላይ ነው ያሉት በእነዚህ በተለያዩ በሚመጡ ፖሊሲዎች። ኢሚግሬሽን ላይ የተወሰኑ ጠበቅ ያሉ ፖሊሲዎች expect ማድረግ እንችላለን። Exactly ምን አይነት እንደሚሆኑ እርግጠኛ መሆን ባይቻልም ጠበቅ ያሉ ፖሊሲዎችን expect ማድረግ እንችላለን። Positive ደግሞ expect የምናደርጋቸው ነገሮች ጋር ስንመጣ ዶናልድ ትራምፕ campaign በሚያደርግበት ሰዓት ላይ አንድ ያወራው ነገር ነበረ interview ላይ። Interview ላይ ምን ብሏል? Green card መሰጠት አለበት ከኛ አገር ዩኒቨርሲቲዎች graduate ላረጉ international student ኦች፣ ምክንያቱም ለሀገሪቷ ጠቃሚ የሆኑና ለሀገሪቷ ውስጥም ለውጥ መፍጠር የሚችሉ ትላልቅ company ዎችን መፍጠር የሚችሉ candidate ኦች ስለሚወጡ ብሎ አንድ ያለው ነገር አለ የሆነ interview ላይ። ይሄኛውን ፖሊሲ ተግባራዊ የሚሆን ከሆነ ለ international student ኦች በጣም በጣም ጠቃሚ የሆነ ፖሊሲ ነው የሚሆነው። በተለይ እዛ ቀርተው እዛ career ኣቸውን መገንባት ለሚያስቡ ተማሪዎች ማለት ነው። እዚህም ላይ campaign ኡ ላይ ያለው ነገር አለ። ሲጀምር ምን ያክል ተግባራዊ እንደሚሆን እና የምናየው ይሆናል። ይሄን ነገር ግን አንድ interview ላይ በትክክል እንደዚህ ያለው ነገር አለ። So positive ም expect የሚደረግ አንድ ነገር ለ international student ኦች ይሄኛው ነው። እዛ ሄዶ አሁን ዲግሪውን ጨርሶ graduate ላረገ ተማሪ green card የማግኘት chance እንደሚኖረው already አውርቷል። እሱንም expect ማድረግ እንችላለን ማለት ነው ከሱ term። ስለዚህ አሁን እናንተ እንዴት ነው መዘጋጀት ያለባችሁ? በሚቀጥሉት 4 ዓመታት apply ለማድረግ አስባችሁ ከሆነ የዶናልድ ትራምፕ ፖሊሲዎች ጠንከር ያሉ እንደሚሆኑ expect ማድረግ እንችላለን። እንዴት ነው መዘጋጀት የሚኖርባችሁ? በመጀመሪያ ምን expect ማድረግ እንችላለን? የዶናልድ ትራምፕ ፖሊሲዎች ትንሽ ኢሚግሬሽን ላይ ጠንከር ያሉ ፖሊሲዎች እንደሚኖሩ expect ማድረግ እንችላለን። ያው green card ም ላይ promise ያደረገው ነገር ቢኖር ለመሄድ or ቪዛ ለማግኘት ትንሽ ጠንከር ያሉ ፖሊሲዎች ሊኖሩ እንደሚችሉ እንጠረጥራለን or expect ማድረግ እንችላለን። ስለዚህ ቪዛ application ኣችን ጠንከር ያለ መሆን መቻል አለበት ማለት ነው። Apply በምታደርጉበት ሰዓት ላይ አንደኛ college selection ኣችሁ አሪፍ መሆን አለበት። ማለትም ቪዛ interview በምትገቡበት ሰዓት ላይ የምትመርጡት ኮሌጅ ወሳኝነት ስላለው 100% acceptance ያለው ዩኒቨርሲቲ እና 20% acceptance rate ያለው ዩኒቨርሲቲ እኩል አይታይም በቪዛ officer ኦች አይን። ምክንያቱም 100% acceptance rate ያለው ዩኒቨርሲቲ ለመግባት ቀላል ስለሆነ የመውጫ መንገድ አድርገው የሚጠቀሙትም ሰዎች ስላሉ በዛ አይን ሊታይባችሁ ይችላል። ስለዚህ college selection ኣችሁ አሪፍ መሆን አለበት ማለት ነው። Lower acceptance rate ያለው ታዋቂ ስም ያለው፣ ብዙ ተማሪ የማይመርጠው አይነት ዩኒቨርሲቲ ቢሆን ይመረጣል። በሁለተኛ ደረጃ documentation ኣችሁን ጠንከር ማድረግ ይኖርባችኋል። ቪዛ interview በምትገቡበት ሰዓት ላይ bank statement፣ እዚህ ሀገር የምታሳዩት ties፣ ከዚህ ሀገር ጋር እዚህ እንደምትመለሱ የምታሳዩቸው document ኦች ካሉ፣ acceptance letter ኣችሁ፣ scholarship ኣችሁ፣ በጠቅላላ ይዛችሁ የምትገቡት documentation ለቪዛ interview ጠንከር ያለ መሆን መቻል አለበት። በሶስተኛ ደረጃ ደግሞ እንዳልኳችሁ ቪዛ ላይ ጠንከር ያሉ ፖሊሲዎች expect ስለምናደርግ ለቪዛ interview በምትገቡበት ሰዓትም በደንብ ተዘጋጅታችሁ መግባት ይኖርባችኋል ማለት ነው። በደንብ rehearse አድርጋችሁ፣ በደንብ practice አድርጋችሁ መግባት ይኖርባችኋል። So ይህን ይመስላል ያለው ነገር። Both positive ም negative ም ነገሮች አሉት የዶናልድ ትራምፕ election። የሚመጣውን ነገር ማንም የሚያውቅ የለም። Hopefully ለ international student ኦች positive ይሆናል ብለን expect እናደርጋለን። ጥያቄ ካላችሁ comment ላይ አስቀምጡልን። ለዛሬ ያለን ይህን ይመስላል።